ማህደር ኔትወርክ። ማህደር ኔትወርክ ማህበራዊ፣ ኢኮኖሚያዊና ጂኦፖለቲካዊ ጉዳዮችን ሚዛናዊ በሆነ መልኩ በምልከታ፣ በቃለ መጠይቅና በንባብ የተዋሃዱ መረጃዎችን ለአድማጭ ተመልካቾቻችን እናደርሳለን። በጋራ ጉዳይ አዲስ እይታ። ማህደር ኔትወርክ። ጤና ይስጥልን፣ እንደምናላችሁ ውድ የማህደር ኔትወርክ ተከታታይ ቤተሰቦቻችን፣ ዛሬም ሶስት መረጃዎችን ወደ እናንተ እናደርሳለን። ለቻናላችን አዲስ የሆናችሁ ቤተሰቦቻችን like እና share በማድረግ እንድታግዙን ይሁን። ቅድሚያ ያደረግነው መረጃ ቤንሻንጉል ጉሙዝ ክልል ዳንጉር ወረዳና አማራ ክልል ቋራ ወረዳ አዋሳኝ አካባቢዎች ላይ የተደራጁ ታጣቂዎች በዕለተ ትንሳኤ በዓል ጥቃት አድርሰው ሰላማዊ ሰዎችን ማቁሰላቸውን የዓይን እማኞች ተናግረዋል። ሰፋ ያለ መረጃ አለን። ሌላው መረጃችን የኢትዮጵያ ሀገራዊ የምክክር ኮሚሽን ኢትዮጵያ ውስጥ የተከማቹ ያላቸውን አጀንዳዎች ከየት ጀምረው የት እንደሚደርሱ ኮሚሽነሮቹ እንደማያውቁ ገለጡ። የአፋር ክልል የሰላምና ጸጥታ ቢሮ ኃላፊ ኢብራሂም ሁመድ መሐመድ የትግራይ ኃይሎች ከአብዛኛው የክልሉ ስፍራ ቢወጡም ሙሉ ለሙሉ ግን ከክልሉ ግዛት አልወጡም ብሏል። ይህንንም የተመለከተ መረጃ አለን። ወደ ዝርዝሩ አመራለሁ። ከመረጃዎቹ ጋር ተክለ ሃይማኖት ማሞ። ቤኒሻንጉል ጉሙዝ ክልል ዳንጉር ወረዳና የአማራ ክልል ቋራ ወረዳ አዋሳኝ አካባቢዎች ላይ የተደራጁ ታጣቂዎች በዕለተ ትንሳኤ በዓል ጥቃት አድርሰው ሰላማዊ ሰዎችን ማቁሰላቸውን የዓይን እማኞች ተናገሩ። ታጣቂዎቹ ዘመናዊ ጦር መሳሪያዎችን የታጠቁ ከ600 እስከ 2000 የሚደርሱ ነበሩም ተብሏል። አንድ የዓይን እማኝ ምሽት ላይ ተደረገ ስላሉት የተኩስ ልውውጥ ቀጣዩን ብለዋል። አይማ የሚባል ወንዝ አለ። አይበዛ የምትባል ጎጥ አለች የቤኒሻንጉል። ከዚያ ሆነው ዲሽቃ ይተኩሳሉ። ሳምሪና የጉምዝ ነፃ አውጪዎች ማለት ነው። በጋራ ሆነው ነው ማታ ነው ወደ አምስት ሰዎች የቆሰሉብን። ከእነሱም የተመታ አለ። ብዙ ግን ጨለማ ስለሆነ መለየት አልቻልንም እና እኛም አሁን እንደወጣና ያለ ነው ብለዋል የዓይን እማኙ። የአማራ ክልል ምዕራብ ጎንደር ዞን የቋራ ወረዳ አስተዳደር ጥቃት ፈጻሚዎቹ ከህወሓት ጋር ግንኙነት አላቸው ብለዋል። የቤንሻንጉል ነፃ አውጪና የቅማንት ታጣቂዎችም እንደሚገኙበት ገልጧል። የቋራና የዳንጉር ወረዳ የጸጥታ አካላት በጋራ ባደረጉት ዘመቻ ታጣቂዎቹን ከአካባቢው እንዲሸሹም አድርገዋልም ሲሉ አክለዋል። ስለተባለው ጥቃት ከህወሓት በኩል ለማጣራት የተደረገ ሙከራ አልተሳካም። የቅማንት ዲሞክራሲ ፓርቲ በበኩሉም የቅማንት ጽንፈኛ እየተባለ በየጊዜው በመንግስት የሚነገረው ወቀሳ የተለመደ ታርጋ የመስጠት አባዜ ነው ብሏል።
በኬንያና የረሃብ አፋፍ ላይ ናቸው ያሉት በርካታ ግብረሰናይ ድርጅቶች በአፍሪካ ቀንድ ለተከሰተው ድርቅ ርብርብ እንዲያደርጉ ጠየቁ። ግብረሰናይ ድርጅቶቹ የተጎጂዎች ቁጥር ከዚህም ሊያሻቅብ እንደሚችል ጠቁመዋል። እነዚህ መንግስታዊ ያልሆኑ ድርጅቶች በአፍሪካ ቀንድ ሚሊዮኖችን ከረሃብ ለመታደግ አስቸኳይ ድጋፍ እንዲደረግም ጥሪ አቅርበዋል ለመንግስታቱ። ከ40 በላይ የሚሆኑት እነዚህ መንግስታዊ ያልሆኑ ድርጅቶች የከፋ አደጋ ከመከሰቱ በፊት በአፍሪካ ቀንድ በሚገኙ ሀገራት ሚሊዮኖችን ከረሃብ ለመታደግ ርብርብ እንዲደረግ አሳስበዋል። ግብረሰናይ ድርጅቶቹ በአሁኑ ሰዓት በኢትዮጵያ፣ ሶማሊያና ኬንያ 14 ሚሊዮን ሕዝብ ለረሃብ አደጋ መጋለጣቸውንና አስፈላጊው ድጋፍ የማይደረግ ከሆነ የተጎጂዎች ቁጥር ወደ 20 ሚሊዮን ሊያሻቅብ እንደሚችል አስጠንቅቀዋል። እነዚህ መንግስታዊ ያልሆኑ ድርጅቶች ይህን ማሳሰቢያ ያወጡት የአውሮፓ ህብረትና የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በአፍሪካ ቀንድ ስለተከሰተው ድርቅ ዛሬ ማክሰኞ ሚያዝያ 18 2014 ዓ.ም ውይይት ለማድረግ ማቀዳቸውን ተከትሎ ነው። በድርቅ ምክንያት ለምግብ እጥረት የተጋለጡ በሚሊዮን የሚቆጠሩት የአፍሪካ ቀንድ ነዋሪዎች በኮቪድ-19 ወረርሽኝ፣ በግጭት፣ በአንበጣ መንጋና አሁን ደግሞ የሩሲያና ዩክሬን ጦርነትን ተከትሎ በሸቀጦች ዋጋ መናር ምክንያት ውስብስብ ችግር ውስጥ እንደገቡም ተገልጿል። ወደ ሁለተኛው መረጃ አለፍን። የኢትዮጵያ ሀገራዊ ምክክር ኮሚሽን ኢትዮጵያ ውስጥ የተከማቹ ያላቸውን አጀንዳዎች ከየት ጀምረው የት እንደሚደርሱ ኮሚሽነሮቹ አናውቅም አሉ። የኮሚሽኑ ኃላፊዎችን ያስታወቁት እስከ ዛሬ ያከናወኗቸውን ስራዎችና የገጠሟቸውን ፈተናዎች በተመለከተ ለሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ ሰብሳቢዎችና ለምክር ቤቱ ከፍተኛ አመራር ትናንትና ባቀረቡበት ወቅት ነው። የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያም ኮሚሽኑ ከወዲሁ ገጥመዋል ያሏቸውን ፈተናዎች እንዲህ አብራርተዋል። ከመጠን በላይ የመጠበቁ ሂደት በደንብ መያዝ አለበት ብለን እናስባለን። ሌላ ጥርጣሬ ነው። እነኚህ ያላስፈላጊ የሆኑ ጥርጣሬዎች በሂደት ይቀረፋሉ የሚል እምነትም ይኖረናል።
ውጫዊና ውስጣዊ ጣልቃ ገብነት የሚመስሉ ነገሮችም ይኖራሉ። ሌላው የተከማቸ አጀንዳ ነው። ከየት ጀምሮ የት ድረስ እንደሚደርስ እውነት ለመናገር እኛ ኮሚሽነሮቹም አናውቅም። ውይይት ለሚለው ጽንሰ ሀሳብም በብዙዎች ዘንድ የተለያዩ አረዳዶች መኖራቸውን የኮሚሽኑ ሰብሳቢ ጠቅሰዋል። የተባሉት ችግሮች ኮሚሽኑ ስራውን ከጀመረበት የካቲት 2014 ዓ.ም ጀምሮ የገጠሙ መሆናቸውም ተጠቁሟል። ልዩነት አክሳሪና አውዳሚ መሆኑ በሕዝብ ዘንድ እምነት ማሳደሩን፣ መንግስትም ይህንን አጀንዳ በሙሉ ኃላፊነት መቀበሉን ኮሚሽኑ በአዎንታ መመልከቱን ጠቅሷል። የመወያያ አጀንዳዎችን የመቅረጽ ሂደት አዋጁ የሚተገበርበትን መመሪያዎችንና ደንቦችን እንዲሁም እቅድ አዘጋጅቶ በፍጥነት ወደ ተጨባጭ ተግባር መግባት እንደሚገባም ተገልጿል። ወደ ሶስተኛው መረጃ አለ። የአፋር ክልል የሰላምና ጸጥታ ቢሮ ኃላፊ ኢብራሂም ሁመድ መሐመድ የትግራይ ኃይሎች ከአብዛኛው የክልሉ ስፍራ ቢወጡም ሙሉ በሙሉ ግን ከክልሉ ግዛት አልወጡም ሲሉ ተናግረዋል። ቀደም ሲል የህወሓት ቃል አቀባይ አቶ ጌታቸው ረዳ የትግራይ ኃይሎች ከአፋር ክልል ሙሉ በሙሉ ለቀው መውጣታቸውን ለሮይተርስ የዜና ወኪል ተናግረው እንደነበር የሚታወስ ነው። ይሁን እንጂ የአፋር ክልል የሰላምና ጸጥታ ቢሮ ኃላፊ ኢብራሂም ሁመድ መሐመድ ሙሉ በሙሉ ሊባል በሚችል ደረጃ አልወጡም። መጋሌ ወረዳ ውስጥ አራጁና ሂዳ የሚባሉ ቀበሌዎች ላይ የተወሰነ ሰራዊት አለ፣ ይሄ ህወሓት ማለታቸው ነው። ከአባላቱ 15 ኪሎ ሜትር ርቆ በሚገኝ የእኛ ድንበር ይላሉ እሳቸው። እዚያም ውስጥ እስካሁን አሉ ብለዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ የትግራይ ሰራዊትን ከአፋር ክልል ማስወጣት ያስፈለጋቸው የሰብአዊ እርዳታ ትግራይ ክልል እንደ ልብ ሊገባ ይችላል በሚል ተስፋ ስላላቸው መሆኑን ሮይተርስ በዘገባው አስፍሮ ነበር። እንደሳቸው አገላለጽ ሰራዊታችን መላውን አፋር ለቆ ወጥቷል በማለት አቶ ጌታቸው ረዳም ከትናንትና በስቲያ ለሮይተርስ ተናግረው ነበር። ከሳምንታት በፊት የሰብአዊ እርዳታ ትግራይ ክልል ለማድረስ በሚል ለሰብአዊነት ሲባል የተኩስ አቁም ማወጁ የሚታወስ የፌዴራል መንግስት የሰብአዊነት የተኩስ አቁም ውሳኔውን ተከትሎ ህወሓት ተመሳሳይ እርምጃ ወስዷል። ህወሓት ሰራዊቴን ከአፋር ክልል ሙሉ በሙሉ አስወጥቻለሁ በሚለው ጉዳይ ላይ የፌዴራሉ መንግስት እስካሁን ድረስ ያለው ነገር የለም። ይሁን እንጂ የመንግስት ኮሙኒኬሽን አገልግሎት ከ3 ቀናት በፊት ባወጣው መግለጫ የትግራይ ኃይሎች ከአፋርና ከአማራ ክልል ሙሉ በሙሉ ለቀው እንዲወጡ ጠይቆ ነበር። ውድ የማህደር ኔትወርክ ቤተሰቦች፣ የዛሬዎቹ መረጃዎች እነዚህን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። ማህደር ኔትወርክ። ማህደር ኔትወርክ ማህበራዊ፣ ኢኮኖሚያዊና ጂኦፖለቲካዊ ጉዳዮችን ሚዛናዊ በሆነ መልኩ በምልከታ፣ በቃለ መጠይቅና በንባብ የተዋሃዱ መረጃዎችን ለአድማጭ ተመልካቾቻችን እናደርሳለን። በጋራ ጉዳይ አዲስ እይታ። ማህደር ኔትወርክ።